ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። ፕሬዚደንት ኤርዶጋን በቀጠናው ፍትሐዊና ዘላቂ ሰላም ለመፍጠር በሚደረጉ ጥረቶች ጉዳይ ከሐማስ መሪ ጋር በኢስታንቡል መምከራቸውን የፕሬዝዳንቱ ጽሕፈት ቤት አስታውቋል። ኤርዶጋን ደፋር ነው። ህዝቡ በምርጫ ላይ ወርዶ ተዘጋጅቷል። Check ም አያደርጋቸውም። እሱን የሚያስጨንቀው ሌላ ጉዳይ ነው። ችግሩ ግን ቱርክ እዚህ ጦርነት ውስጥ የለችበትም። ንግግሩን ያደረጉት ራሳቸው ጠበኞቹም ቢሆኑ ጥሩ ነው። ሰላም በቃ የሰው ስም እየሆነ ቀረ አይደለም? አሁን አሁንማ በጣም ቆየ እኮ ሁላ ከራቅን እንጂማ በፊት ዓላማው ትልቅ ነበረ። በኒውዮርክ ታዋቂው የታይምስ ስኩዌር ስር ናይጄሪያዊው የቼዝ master ቱንዴ ኦናኮይ ረጅም የቼዝ ማራቶን ክብረ ወሰንን ለመስበር ትልቁን ፈተና እየሞከረ ይገኛል። ለተከታታይ 58 ሰዓታት ለመጫወትና 1 ሚሊዮን የአሜሪካን ዶላር ለበጎ አድራጎት ለማሰባሰብ ዓላማም ነው ተብሏል። መቼም ግን እንደ AI በባትሪ ማይሰራ ከሆነና እንደ ሰው ልጅ በምግብ የሚሰራ ከሆነ 58 ሰዓት ቼዝ አይደለም እንደው game መጫወት ይቻላል። አንድን ስራ ለረጅም ሰዓታት መስራት አንድ የእርዳታ ማሰባሰቢያ መንገድ ሳይሆን በፊት የጠንካራ ሰራተኛ መገለጫ ነበረ። በሰው ሀገር ቼዝ ብዙ ነገር ይሰራል። እኛ ጋር ቼዝ ቡና ማጣጫና ጡረታ የወጡ ሰዎች ጨዋታ ነው። እሱን ለማሸነፍና እንዳይሳካለት ለማድረግ የሚመጣ ተጋጣሚ ካለ እሱ ምቀኛ ነው። በህንድ በተካሄደው ምርጫ የምርጫ አስፈጻሚዎች ወደ ጣቢያዎች ለመጓዝ ሄሊኮፕተር፣ ዝሆን፣ በቅሎ፣ ጀልባን መጠቀማቸው ተሰምቷል። 1.8 ሚሊዮን የሚሆኑ የምርጫ አስፈጻሚዎች የድምፅ አሰጣጥ ሂደቱን ይቆጣጠራሉ ሲባል እነሱን ለማጓጓዝ 41 ሄሊኮፕተር፣ 84 ልዩ ባቡሮችና ወደ 100,000 የሚጠጉ ተሽከርካሪዎችንና እንስሳቶች ሳይቀሩ አገልግሎት ላይ ውለዋል። 1.8 ሚሊዮን ምርጫ አስፈጻሚ የአንድ ከተማ ህዝብ በሉት እኮ። ምርጫ ህንዶች በመመራረጥ እንደው ጊዜና ገንዘብ ከሚያጠፉ ለምን የተመቸው ይግዛም ብለው አይኖሩም? እንደዛ ይቀል ደግሞ እኮ ምድር ላይ ያለውን መጓጓዣ በሙሉ ተጠቅመው ለማለፍ ነው የሚመስለው። ይህንን ክስተት ራሱ ቦሊውድ produce አላደርገውም አለ እንጂ ይሄኔ እኮ አንድ ፊልም ነበረ። እንግዲህ አስመራጮቹ መጓጓዣ ካጡ መራጮቹ ሌሊቱን በእግር ሲሄዱ ነው ያደሩት። የተቃዋሚ ተወዳዳሪዎች ቅስቀሳቸው የሚሆነው የትራንስፖርት ችግር እቀርፋለሁ ነዋ። አንጋፋው የኢትዮጵያ አትሌት ቀነኒሳ በቀለ በ41 ዓመቱ ዛሬ በለንደን የተካሄደው የማራቶን ውድድርን በሁለተኛነት አጠናቋል። በርካቶች ለአትሌቱ ትጋት፣ ጥንካሬና ቁርጠኝነት አድናቆት እያጎረፉ ይገኛሉ። በቃ ቀነኒሳ ስራውም መዝናኛውም ሩጫ የሆነ ሰው ነው። እንግዲህ ከሳሎን ቤት ወደ መኝታ ቤት ሲሄድ ራሱ ዱብ ዱብ እያለ ነው የሚመስለኝ። ጥንካሬ ራሱ በቀነኒሳ ተደንቋል። በ41 ዓመቱ remote አቀብለኝ የሚለው ጎልማሳ ቀነኒሳ ብንለው እንግዲህ አሽሙር ይመስለዋል። ይህንን ውጤት እኮ ነጮቹ በ21 ዓመታቸው ራሱ አያመጡትም። በ21 ዓመቱ የ5 ደቂቃ መንገድ walk የማያደርግ ትውልድ ቀነኒሳን ማየት ሊያነሳሳው ይገባል። እንግዲህ ከሩጫ ጎን ለጎን ደግሞ የሆቴሉን ቅርንጫፍም ለመክፈት ቦታ አይቶ ይመጣል። የኬንያ ዜጎች በ6 ወራት በሀገር ውስጥ የተገጣጠሙ ከ260 ሺህ በላይ smart ስልኮችን መግዛታቸው ተነገረ። በኬንያ በ2023 October ወር መጨረሻ ላይ የኢኤዳክ ኩባንያ በሀገር ውስጥ የሞባይል ስልኮችን መገጣጠም ከጀመረ በኋላ የኬንያ ዜጎች 268 ሺህ smart የሞባይል ስልኮችን መግዛታቸው ተገልጿል። አፍሪካ ውስጥ የተለያየ ሰው ነበር ድንገት የሚገጣጠመው። ይኸው በመጨረሻ ስልክ። የእኛ ግን ቆጥራችሁታል። ቆየን እኮ እኛ እዚሁ የሚገጣጠም ስልክ መግዛት ከጀመርን። እንደውም የሚበረክተው እሱ ነው። ካሜራው አሪፍ ከሆነ storage ኡን አታስቡ። የኬንያ ሕዝብ ስልክ መገጣጠም ብርቁ ነው ማለት ነው። እኛ እንኳን ስልክ መኪና ነገር ፈተን ማንገጥማለን አንዴ። ቅናት ነው አትበሉኝና ግን እንደው አንዳንዶቹ ስልኮች ግን እንደው ተዘግተው እስኪነሱ ራሱ እኮ ሌላ 260 ሺህ ስልክ ተገጣጥሞ ያልቃል።
ኢትዮጵያ ባህርተኞችን አሰልጥና ወደ ተለያዩ ሀገራት በመላክ በየዓመቱ በአማካይ 50 ሚሊዮን ዶላር ገቢ እያገኘች መሆኑን የኢትዮጵያ ማሪታይም ባለስልጣን አስታውቋል። የባህር በር ሳይኖረን ነው እንግዲህ ይሄ ሁሉ ምድሩና አየሩ ለእኛ ተገዛ የተባለ ነው የሚመስለው። በአየሩም በባህሩም ስማችን ገናና። ብቻ ግን ጦርነት ያለበት ቦታ ካፒቴኖቻችን አይላኩብን እንጂ peace ነው። አሁን ቆይ ግን የቀይ ባህር ሰላም ሁኔታ ያሳስበናል? አሰልጥነን ያስመረቅናቸው ባህርተኞች በየት በኩል ስራቸውን ይስሩ? በመዋኛ ገንዳ ውሃ እየሰለጠንን ይህንን ያህል ዶላር ማምጣት ከተቻለ በጣም ጥሩ ነው። በሩጫ ብቻ ስማችን ከሚጠራ ግን አንዳንዴም እንደው በሌላም ዘርፍ እንደው ቀልቀል ሊበልበት እንጂ እንደዚህ። አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ የምናደርግ ይሆናል። የአሜሪካ ተወካዮች ምክር ቤት ለዩክሬን የ61 ቢሊዮን ዶላር ድጋፍ አጸደቀ። ሩሲያ በበኩሏ ድጋፉ አሜሪካን የሚያበለጽግና የዩክሬናውያንን ሞት የሚያባብስ ነው ብላለች። አፍሪካ ውስጥ ሕዝብ እየተራበ 1 ቢሊዮን ዶላር ሳያጸድቁ ለጥይት መግዣ ግን 61 ቢሊዮን ካጸደቁ እንግዲህ የምድር ጠላት የአየር ንብረት መዛባት ሳይሆን የሰብአዊነት መዛባት ነው ማለት ነው። ዘለንስኪ እንግዲህ ድጋሚ ለሚስቱ አምባርና ጌጥ መግዣ አግኝቷል። የአሜሪካ ምክር ቤት ግን እንደው ለዩክሬን የማያጸድቀው ነገር ስለሌለ ዩክሬን በሰማይ ቤት ተኮንና ራሱ ለፍርድ ብትቀርብ እኛ እናጸድቅልሻለን ማለታቸው የማይቀር ነው። ላለመዋሸት ግን አሜሪካ ዩክሬንን ግዛቴ እያለች ብትጠራትም እኮ መብት የላትም ነው የምትሉት። ገድሎ ማዳኑንም ትችይበታለሽ አለ ዘፋኙ።
የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ የዋሽንግተን ድጋፍ ዩክሬናውያንን ከሞት የሚታደግ ነው በሚል ምስጋናቸውን አቅርበዋል። ሩሲያ በበኩሏ ድጋፉ አሜሪካውያንን የሚያበለጽግና የዩክሬናውያንን ሞት የሚያባብስ ነው ብላለች። አሁን ገና ሩሲያ ለዩክሬን የወዳጅ እንደውም ደግሞ የእናት ምክር መከረች። ያው ዩክሬን ዞሮባት ይሁን አዙሮባት አሜሪካንን ስላመነች በቃ አበቃላት። ረጅም ጊዜ የወሰደው የድጋፍ ሕግ በቀጣይ ሳምንት ለሕግ መወሰኛ ምክር ቤቱ ቀርቦ ከጸደቀ ፕሬዚዳንት ጆ ባይደን ፊርማቸውን አሳርፈውበት ተፈጻሚ እንደሚሆን ተገልጿል። ትራምፕ ከመንገሱ በፊት ጉዳያችሁን ብትጨርሱ ባይ ነኝ። ያው ትራምፕ የሚወስነውን እንኳን እኛ እሳቸውን በእርግጠኛ አይደሉም። የሩሲያ ውጭ ጉዳይ ሚኒስተር ቃል አቀባይ ማሪያ ዛካሮቫም ለዩክሬን፣ እስራኤልና ታይዋን የሚደረገው ድጋፍ በዓለም አቀፍ ደረጃ ቀውስ የሚፈጥር ነው ብለዋል። ለዩክሬን የሚደረግ ወታደራዊ ድጋፍ ሽብርተኝነትን በቀጥታ እንደመደገፍ ይቆጠራል ሲሉም በቴሌግራም ገጻቸው ላይ አስፍረዋል። በቀጣይ ፖስታቸው ደግሞ እኛው እንታረቅ ብለው እንደሚያዝሙልን ምኞታችን ነው።
የ36 ዓመቷ ኢትዮጵያዊቷ አትሌት ብዙነሽ ዲባ የረጅም ርቀት አትሌት ስትሆን እንደ አውሮፓውያን አቆጣጠር በ2014 በቦስተን ማራቶን ብታሸንፍም በአሸናፊነቷ ሊሰጣት ይገባ የነበረው 100,000 ዶላር እስካሁን እንዳልሰጣት ከሲቢሲ ኒውስ ኒውዮርክ ጋር ባደረገችው ቆይታ ተናግራለች። እስከ ዛሬ ግን እንዴት ዝም አልሽ? ሁለት ህንፃ እኮ ነው ያስበሉሽ። አሁንማ ያው ከነወለዱ ካልሆነ መቼም አንቀበልም፣ አትቀበልም። የትም ቢገቡ ግን አትለቃቸውም። እንደውም እነሱን ለመያዣ የምታደርገው ሩጫ ሚኒማ ይሆናታል። እንደውም ይህንን ሁላ ጊዜ ሳይሰጣት እንዴት እንቅልፍ እንደወሰዳት ብትነግረን። አይዞሽ ግን አልፈርደውም። እንደው ልብ በ40 ዓመት ነው የሚባለው፣ ገንዘቡ ቀርቶ ልቡ እስኪመጣ 4 ዓመት ይቀርሻል የሚል እንግዲህ positive ሰውም አይጠፋም መቼም።
ቆይ ይቺ አትሌት ቀን ከሌት ሳታክት ብርድ ሀሩር ሳትል ራሷን በልምምድ አብቅታ በተሳተፈችበት ውድድር በብቃት ካሸነፈች በኋላ ቃል የተገባውን የገንዘብ ሽልማት መከልከል ምን የሚሉት ነገር መፈለግ ነው ነው ወይስ ምናልባት የሀገራችንን የገንዘብ ዕዳ እያወራረዱ ይሆን? አስባችሁታል? ግን ይህንን 100,000 ዶላር በብልሃት ብትጠቀም የት እንደምትደርስበት። እንግዲህ አሁን ላይ እኛም ከገባንበት የምንዛሬ እጥረት ችግር አንጻር ተባብረን ካስፈለገም ሰላማዊ ሰልፍ ወጥተን ይህንን ዶላር ወደ ሀገር ቤት ማስመለስ አለብን። አይመስላችሁም? አይዞሽ፣ ብቻሽን አይደለሽም፣ ብቻሽን አይደለሽም ብዙዬ። አትሌት ግን እስከ ዛሬ ይህንን ሁሉ ገንዘብ ሰው ጋር አስቀምጣ እንዴት እንቅልፍ ወሰዳት? ለነገሩ ሯጭ ምን እንቅልፍ አለው? ቢሆንም ግን አሁን ጉዳዩን እኛም ሰምተናል። አዎ ተሯሩጠን እናስመልስልሻለን። ምንም እንዳታስቢ። ከአሁን በኋላ አትሌቶቻችን እንደዚህ አይነት ውድድር ላይ ስትሳተፉ ቃል የተገባውን ሽልማት ቀድማችሁ ውሰዱ። ያው ማሸነፋችሁ ስለማይቀር።
በደቡብ ኢትዮጵያ ኮሬ ዞን እየተባባሰ በመጣ ጠለፋ ነዋሪዎች ሴት ልጆቻቸውን ወደ ትምህርት ቤት ለመላክ ተቸግረዋል ተባለ። ኳስ ላይ እንኳን እኮ ጠለፋ ጥፋት ነው።
እኛ ሀገር ብቻ ነው ጠለፋን ትዳር ያደረግነው። ኧረ ተው ግን ተው። አንድ ደህና ፍርድ እኮ የሚያጸድቅ ሰው ነው ያጣነው። አንድ ጠላፊ ደህና ፍርድ ቢፈረድበት ኖሮ ጠለፋ አይደለም ለከፋ አናይም ነበረ። መቼ ነው ግን እኛ የምንማረው? ለእኛ የሚጠቅመን መስሎ መጥለፍ እንጂ ልጃገረዶችን መጥለፍ አይደለም። የኮሬ ዞን ለሴቶቹ ከሚማሩት subject ኦች መካከል self defense እና ውሹ ትምህርቶችንም መስጠት ይኖርበታል።
ጠለፋን ድጋሚ normalize ልናደርገው ባልሆነ። ተዉ፣ ኧረ ተዉ፣ ሌላ ዓለም ይስቅብናል። ኢንስታግራም አለ፣ ቴሌግራም አለ፣ እሱ ቢቀር SMS አለ፣ ካስፈለገ ራሱ application አለ። በሱ ትዳር እንፈልግ እንጂ በፍቅር እኮ ሁሉም ነገር ይሆናል እንዴ። አይሆንም ካለች ሌላ አማራጭ መፈለግ ነው። ሴት ልጅ እኮ ጋዛ አይደለችም እንደ እስራኤል በጉልበት የምትወስዳት። በተጠቀሰው ዞን በያዝነው ግማሽ ዓመት ብቻ ተጠልፈዋል የተባሉ የ24 ልጃገረዶች ስም ዝርዝር ይፋ መደረጉን ተከትሎ ወላጆችና የሕዝብ ተመራጮች የሕግ አካላት ላይ ጫና እያደረጉ ስለመሆኑም ተገልጿል። ጫና ብቻ አይደለም፣ ትክክለኛ የማያዳግም እርምጃ ያስፈልጋል። ገጠር ነው ተብሎ ዝም ማለት አያስፈልግም። እንኳን ሀገራችን ያለ ስጋት የጎረቤት ሀገር ስጋት ያሰጋናል። እንዴ እዛ ሄደን እንዋጋ የለ እንዴ? እና ታዲያ ለእህቶቻችን ሲሆን ምንድን ነው ችላ ማለት? ሀገር እኮ በሴት ነው የምትመሰለው። ሴትን እየበደሉ ሀገርን ማቅናት የለም። ስለዚህ ሁላችንም ይሄንን በመቃወም በተለይ የሚመለከታቸው አካላት ይሄን ነገር እልባት እንዲኖረው አድርጉ። ተናግሬያለሁ።
እንደ ዓለም አቀፉ የስነ ህዝብ ጥናት ከሆነ ከ8 ቢሊዮን ህዝብ ውስጥ 2.1 ቢሊዮን ያህሉ ያላገባ ነው ተባለ። እድሜያቸው ከ18 ዓመት በላይ ከሆኑት ውስጥ ደግሞ 47% ያህሉ ያገቡ እንደሆኑ የተቋሙ ሪፖርቶች ያስረዳሉ። ያላገቡ ዜጎች ቁጥር በየጊዜው እየጨመረ እንደመጣም ተነግሯል። ታዲያ ታክሲ ለመሳፈር እንኳን ረዳቶች ያላገባ ብለው እየጫኑ እንዴት ነው የምናገባው? እድሜ ለኢንስታግራም ትዳር ከአንድ ቀን አልዘል ብሏል። ብፌው ላይ ያለው ምግብ ቢበዛ አንድ አይነት ብቻ የሚበላ አይኖርም። ቀማሽ ትውልድ ነው ያፈራ ነው። ትዳርን እንደ የበሽታ አይነት እየፈሩ ተጠንቅቀው እየኖሩ ቤት በኩል ያግቡ።
እንግዲህ የማያገቡበት ምክንያት የሚመስለኝ እኔ ግላዊ ግምቴ እያንዳንዱ ወጣት ለጥሎሽ 40ና 50 ከብት አምጣ ይባላል። እሱም ይቅር ልጃቸውን ለማግባት 17 ከብት ደርድረው ይሄንን ካልዘለልክ ልጄን አታገባም የሚሉ አባወራዎች አሉ። ታዲያ እዚህ ሁሉ ችግር ውስጥ ራሱን የሚከት ወንድ ጠፋ። በቃ ሚስቶቻቸውንና ልጆቻቸውን የማይንከባከቡ ሰዎች ግን እንዴት ነው አሁንም እንደ ባለትዳር ነው የሚቆጠሩት? የተቀየረ ነገር ካለ ብዬ ነው። አንዳንዴማ ሚዜዎች ሰርግ ላይ አበባ መስሎ የዳሩትን ሙሽራ ከቀናት በኋላ የኤልፎራ ዶሮ መስሎ ሲያዩት ጋብቻን በሩቁ እንዲሉ ያደርጋቸዋል። በዛ ላይ የሴቶች የጋብቻ መስፈርት ወንዱ ለጋብቻ እንዳይነሳ ነው የሚያደርገው። እንዴ ለምሳሌ ሀብታም እንድትሆን ፈልጋለሁ፣ ጠንካራ ሰራተኛ እንድትሆን ፈልጋለሁ፣ ጠንካራ ሰው እንድትሆን ፈልጋለሁ። ጠንካራ ጠንካራ የሚለው የሴት መስፈርት ወንዱን ከጠንካራ ይልቅ ጠንጋራ እያደረገው ነው ያለው። እስኪ የሚሆነውን እናያለን። እንግዲህ እንደ ቻይና ማበረታቻ ሽልማት ካልተሰጠን የምናገባ አይመስለኝም።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share፣ subscribe ማድረጋችሁ እንዳይረሳ። ከጄሪ ጋር መልካም ቆይታ።
ነገ ሚያዝያ 15 ወይም ኤፕሪል 23 ተከብረው ከሚያልፉ የአዘቦት በዓላት ውስጥ አንዱ የሆነው የአፍቃሪዎች ቀን ነው። እንደምታውቁት ከዋናዎቹ የፍቅር መግለጫ ቀናት ውስጥ አንዱ Valentine Day ነው። ነገር ግን ድንገት Valentine Day ካመለጠን በነገው ቀን ማካካስ እንችላለን። የነገው ቀን እንደምናውቀው የአፍቃሪዎች ቀን ነው። ቀኑንም በመጠቀም ለምንወዳቸው ሰዎች ፍቅራችንን የምንገልጽበት ቀን ነው። ፍቅርን መግለጽ ስል ደግሞ አደራ የምታፈቅሩትን ሰው ማስጨነቅ ማለት አይደለም። በኋላ የምታፈቅሩት ሰው ለአይን ቢጠላችሁ እኔ የለሁበትም። በነገራችን ላይ አሁን አሁን ይሄ እንደ ድሮ ከልቡ አፍቃሪ እየጠፋ ነው። እየጠፋ ነው ለማለት እንኳን ከባድ ነው፣ እየቀነሰ ነው ያለው። ለዛ ደግሞ ምክንያት ብዬ የማስባቸው የዘፈኖቻችን ግጥሞች የመጀመሪያውን ቦታ ይይዛሉ። በፊት በፊት ዘፋኞች ግጥማቸውን ካያችሁት ስለ ፍቅር ታላቅነት፣ ማፍቀር ደስ የሚል ህመም እንደሆነ የሚያሳይ ነው። ተስፋ መቁረጥ የማይታሰብ ነው። አሁን ላይ ያ የለም። የዘፈን ግጥሞቻችን አልወድሽም፣ አትመጭም ባሳቤ፣ የሚል ናቸው። ሌላው ለአፍቃሪዎች መቀነስ ምክንያት social media ነው። እንደምታውቁት በ social media feminist ነን ባዮች እንዲሁም single ነን ባይ ወንዶች ሰውን ማፍቀር መሸነፍ እንደሆነ እያስተማሩ ይገኛሉ። እንደዛ ከቀጠልን ደግሞ የአፍቃሪ ቀንን የሚያከብሩ ሰዎች ከማነሳቸው የተነሳ ስማቸውን ሁሉ የምናውቀው ይመስለኛል። በነገራችን ላይ የነገውን ቀን ለ single አፍቃሪዎች ብቻ ሳይሆን ለተጋቡ ሰዎችም ጭምር ነው። ባለትዳሮችም ብትሆኑ ለምታፈቅሩት ሰው ፍቅራችሁን መግለጽ ይቻላል። ቆይ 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 ቆይ፣ ድንገት እንዳንተላለፍ፣ ለምታፈቅሩት ሰው ስል ለ ex ኣችሁ ወይም ከትዳራችሁ በፊት ፍቅራችሁን ላልነገራችሁ ሰው አላልኩም። ለትዳር አጋራችሁ ለማለት ነው። አዎ፣ single ኦች ግን እንደፈለጋችሁ ለምታፈቅሩት ሰዎች ፍቅራችሁን መግለጽ ትችላላችሁ። መልካም የፍቅር ቀን ይሁንላችሁ። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ጥናቶች እንዳሉት ከሆነ ከቀን ወደ ቀን ያላገቡ ዜጎች ቁጥር በየጊዜው እየጨመረ እየመጣ ነው። ይህንንም በማስመልከት በሀገራችን ስለ ትዳር ብዙ ጥናትና ምርምር ወዳደረገ አንድ ግለሰብ ወስዳችኋለሁ። እንኳን ደህና መጣ።
እርግጠኛ ነሽ አላገባሽም አይደል? የሰው ልጅ አይነ ውሃውን አይቼ ባለትዳር መሆናቸውና አለመሆናቸውን መለየት ጀምሬያለሁ።
ይሆናል እንግዲህ ጥናቶች እንደሚሉት ያላገቡ ዜጎች ቁጥር በጣም እየጨመረ ነው። ምክንያቱ ምን ይመስልሃል?
ድፍረት ማጣት። ወንዱ ድፍረት አጥቷል።
እስኪ አብራራው፣ እንዴት ነው ወንዱ ድፍረት ያጣው?
የመጀመሪያው የሴቶቹ ፍላጎት እና የቤተሰቦቿ ፍላጎት አለመገናኘት ነው።
እንዴት?
አየሽ፣ በፊት ሴቷ የሚያፈቅራትና ቢበዛ ጎፈሬ ወንድ ብትወድ ነው። ቤተሰቦቿ ደግሞ የማን ልጅ ነው ቢሉ ነው። እሱንም ለጊዜው ነው፣ ይተውታል። ስለዚህ የሁለቱንም ፍላጎት በቀላሉ አሟልተሽ ማግባት ትችያለሽ ማለት ነው።
አሁንስ?
አሁንማ የሴቷ ፍላጎት ብዙ ነው። የእሷ ሳያንስሽ የቤተሰቦቿ ፍላጎት ከሴቷም አይተናነስም።
እስኪ ለምሳሌ ብትነግረን።
ሴቷ ባሌ pack ቢኖረው ትላለች። አንቺ pack ለማውጣት ስትለፊ ቤተሰቦቿ መኪና ቢኖረው ይላሉ። ስፖርቱን አቁመሽ መኪና ለማግኘት ስትለፊ ሴቷ ተጫዋች ቢሆን ትላለች። ተጫዋች ለመሆን ከጓደኞችሽ ጋር ስታሳልፊ አባቷ ድንገት ተነስቶ ወንድ ልጅ ካልታሰረ ምኑን ወንድ ሆነ ይላሉ። እንዲሁ ስትወዛገቢ 40 ያልፍሻል።
ስለዚህ የባለትዳሮች መቀነስ ዋነኛው ምክንያት ፍላጎታቸው መብዛቱ ነው ማለት ነው።
በሚገባ። ወንዱም ቢሆን sigma እያለ ሴት ሲያይ ገላምጧት ያልፋል። ከዛ እድሜው ገላምጦት ያልፋል። እሱንም
አሁን በመጠኑም ቢሆን ገብቶኛል። አንተ አግብተሃል እንዴ?
ከበድ ያለ ጥያቄ ጠይቅኝ እንጂ።
አንተ ከምትወዳት ሴት ጋር በቀለበት ተሳስረሃል?
አላገባውም።
ለምን?
ቆይ፣ ቅድም ስታይኝ ከመኪና ወርጃለሁ?
አይ፣ አልወረድክም።
ስታይኝ ሴት አሰርኩ መስላለሁ?
አትመስልም።
ታዲያ ምን አይነት ጥያቄ ነው የምትጠይቂኝ? ጠጠር ያለ ጥያቄ ጠይቂኝ እንጂ።
ግን እኮ ለማግባት ሀብት ቢጠየቅ ኖሮ የዓለማችን ሀብታሙ አህጉር የሚባለው አውሮፓ ዝቅተኛ ጋብቻ የሚፈጸምበት ሀገር አይባልም ነበር።
ቅድም የነገርኩሽ ጥናት ለሀበሻ ነው የሚሰራው፣ ለፈረንጅ አይሰራም።
እሺ፣ ለወጣቶቹ ምን ትመክራለህ?
እንደ መጀመሪያ እርዳታ የአስቴር አወቀን ዘፈን እንዲሰሙ እመክራለሁ። እንዴ፣ እኔ እኮ ወላጆቻችን እንደፈለጉ አግብተው እኛ ላይ ሲሆን ልጁ ምን አለው ማለታቸው ነው ብግን የሚያደርገኝ።
ያው ጥናቱ የኑሮ ውድነት፣ ግለኝነት፣ ኃላፊነት የመውሰድ ፍላጎት ማጣት እንዲሁም ፖለቲካዊ አለመረጋጋቶች የሚያገቡ ሰዎችን ቁጥር እንዲቀንስ እንዳደረገም ተነግሯል። ለዛም ይሆናል ቤተሰቦቹ ባልየው ምን አለው ብለው የሚጠይቁት።
ታዲያ ኑሮ ከተወደደ መኪና ኬት ይመጣል? እኔ አሁን አባቴን ሄጄ መኪና የት አለ ብለው ደስ ይለዋል? አይለውም። ታዲያ እኛ አይጠይቁን፣ ልጆቻቸውን ከወደዱ ጸባያችንን ብቻ አይተው ይስጡን።
ከባድ ቢሆንም ምክርህን የሚቀበል ወላጅ እንደሚኖር ተስፋ አደርጋለሁ።
ኧረ በላይ ግን ተው። ቆይ ያንተ ልጅ ከወርቅ ነው እንዴት ሰራችሁ? ምን አለበት ልጅህን ብትሰጠኝ?
ይበቃል፣ ጨርሰናል።
ተናኜ እርሶ እንኳን አይጨክኑብኝ። ተው ተው።
ይቅርታ ተመልካቾቻችን፣ የዛሬው የ interview segment ይህንን ይመስል ነበር። መልካም ጊዜ።
እኔ የምለው ዳኒ ግን እስቲ ኮከቡ ምን እንደሆነ ገምት።
Gemini ነው። ገምት አይደል እንዴ ያልሽኝ? እሺ ምንድን ነው?
Gemini ነው። ግን በቃ እህትህ በቅርቡ ልታገባ ትችላለች። Gemini ዎች በፍጥነት የህይወት መንገድ ውስጥ መግባት ይፈልጋሉ። ይህም ማለት በቅርቡ ሊያገባኝ ይችላል ማለት ነው።
አይ እኔ እንኳን በኮከብ ምናምን አላምንም፣ በአስተዳደግ ነው የማምነው። እስቲ ደግሞ ስለ ኮከቡ ማንበብሽ ካልቀረ እስቲ ስለ ድክመቱ ንገሪኝ።
ዛሬ አፍቃሪዎች ቀን ነው። እሱ ነው የሚሆነው።
እንደ ቀልድ እየደረሰ ነው።
ማለቴ ቆማችሁ አይደል እንዴ ስታወሩ የነበረው? መቼ ተንበረከክ?
በዚህ በጠዋት አይኔን ለማየት ነው የመጣው። ያስታውቅበታል። ግን በቃ የሆነ ከአፉ ለማውጣት የከበደው ነገር አለ።
አግብቶ በወሰደልኝ። እኔ የምልሽ ግን ስታየው ምን ሊነግርሽ የፈለገ ይመስልሻል?
አላውቅም፣ ግን በቃ የሆነ ደስ የሚል ነገር እንደሆነ ውስጤ እየነገረኝ ነው።
ቆይ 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 ቆይ፣ የጄሚኒዎች ድክመት ምን ነበር?
ራሱ ነው።
ምን አለሽ?
ወይኔ ዳንዬ ግን ሲያሳዝን።
ምን አለሽ? እርግጠኛ ነኝ አሁንም አልተንበረከከም።
ምንም ሳይለኝ ሳመኝ።
ማለት የሆነ የመሰናበቻ አይነት ነው የሳመሽ? ማለቴ goodbye kiss ነገር
አይደለም። ይኸውልህ ጄሚኒዎች ከአፋቸው ለሚወጣው ቃል ከፍተኛ ጥንቃቄን ያደርጋሉ። ዝም ብዬ ሳስበው ግን ቀለበት ሊያደርግልኝ ያሰበ ይመስለኛል። ለመናገር ድፍረቱን ያጣው።
ኧረ እንዲህ በቀላሉም አልሰጠውም።
እህት አጣለሁ ብለህ ከሆነ አትጨነቅ። እኔ ሲመጣ ሀሳቡን አነሳለታለሁ።
ይኸውልሽ ቤስ ከሱ ይምጣ። አሁንም ድጋሜ ሌላ ስህተት እንዳትሰሪ። እንዴ ምንድን ነው ይሄ ሰውዬ ቆፍጠና አይልም እንዴ?
መጣ።
ይሄ ሰውዬ ቆይ ሌላ ስራ የለውም እንዴ?
I think የመጨረሻው ነው የሚሆነው።
እንደ ቀልድ ትታይ ልትሄድ ነው ማለት ነው። እስካሁን ለነበረን ቆይታ አመሰግናለሁ። ከእኔ የተሻለ ህይወት ይገባሻል። ወግ ነው ሲዳሩ ማልቀስ የሚባለው ለካ እውነት ነው። ወይኔ እህቴ፣ ወይኔ እህቴ፣ ወይኔ እህቴ።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን። መልካም ጊዜ ይሆንላችሁ።